ቢሆን ከሌሎች ባሎች የኔና ያንቺ ባሎች ይሻላሉ።
43 ጊዜ ደውላ ነበር።
ወይኔ እኔ ስልኬን የማየት ድፍረትም የለኝም። ሀይሚ፣ ልገምት፣ ትልቅ ችግር ገጥሞሽ እህትሽን ማውራት ትፈልጊያለሽ?
አዎ አዎ፣ በእናትህ።
ደህና ደሪ።
አባዬ አደጋ ደረሰበት።
እና ሞተ?
አልሞትኩም። ማንን ደስ ይበለው ብዬ ነው የምሞተው።
ቆይ ለምንድን ነው ቡታጋዝ የምትጠብሰው?
እድለኛ ቡታጋዝ ነው።
አባዬ የኔ መኝታ ቤት ተቃጥሏል እንዴ? እሺ አሁን የት ልኖር ነው?
ኮንዶሚኒየም ቱሉ ዲምቱ አካባቢ አግኝቼለታለሁ።
አባቴ ሰው ያስፈልገዋል።
አባትሽ ማለት እኮ በቁም የሚራመድ ጭንቅና ኩነኔ ማለት ነው።
እኔ ከአያቴ ጋር በመኖሬ mood ስትይዝ ከአማቼ ጋር roommate ሆንክ አይደል?
ገና ስትታይ የእርካታ መንፈስ አይታይብሽም አላሉኝም መሰለሽ?
ነፃነቴን አባወራነቴን እኮ ነው አሳልፌ የሰጠሁት።
ምን በደል በድለህ ነው እንደዚህ አይነት መከራ የደረሰብህ?
ቀፊኝ እንጂ። ደግሞ ትስቃለህ እንዴ?
አትረፍ በቃ።
ደባል አማች በቅርብ ቀን በአርትስ ቲቪ።
ፍርሃት ፍርሃት እያለኝ ነበር። ልቤም ተጨነቀ።
የሶቅራጦስ ወዳጅ አይደለ? እንዴት ትፈራለህ?
እኔም ሆንኩ ወዳጆች የሶቅራጥስና ሮሚዮ ፍቅር ያስፈራል። ምንም ያህል ጀግና ብንሆን በፍቅር ተሸንፈናል። ለፍቅር ተንበርክከናል። ለፍቅር እጅ ሰጥተናል። ምንም ያህል ጀግኖች ብንሆን፣ አንበሳን በጥፊ ብንጥል፣ ነብርንም በቁንጥጫ ልክ የምናስገባ ብንሆን፣ ዛሬ ግን በፍቅር ቡጢ አፈር በልተናል።
የኔ ጌታ ምን ሆነህብኝ ነው?
ሉላዬ፣ ፍቅርሽ ከልቤ አልፎ መላው አካላቴን አድክሞታል። ሄደሽ ስትቀሪ አትመለሽም ብዬ ምግብ አልበላም ብዬ ወደ ፈጣሪ ስጮህ ነበር።
በቃ babe፣ አሁን እኮ አባወራ ልትሆን ነው።
ተመስገን። የጠየቁህን የማትነሳ፣ የነገሩህን የማትረሳ ፈጣሪ ምን ይሳናል? ተመስገን። ነይ፣ ደስታህን እንኳን በስርዓቱ መግለጽ የማትችልበት የግዞት ምድር። አይማማ ኢትዮጵያ። አረ
Babe፣ ለነማሚ ላስታውቀው ወስኛለሁ።
አለሜ፣ ከደስታ ብዛት የልቤ ምት ደረቴን ደልቃ ልትጨርሰው ነው።
የኔም ልብ እኮ በደስታ እየፈነጠዘ ነው።
በቃ እንሂድ። የልጅ ልጃቸው ምን ሊመስል እንደሚችል ለቤተሰቦችሽ ባልሽን አይተው እንዲገምቱ እድሉን እንስጣቸው።
ለቤተሰቦችሽ የዚህን ያክል ጥላቻ ይኖርሻል ብዬ አላስብም ነበር። ምን ነው ሉላ፣ እንዴት ይህንን ፊት ደግመን እንድናይ ትፈርጅብናለሽ?
እውነት ይህን ፊት ደግሞ ማየት ፍርጃ ነው አይደለም? አንድ ጊዜ እልፍ አላፍ ጊዜ ብታየው ምን ትሆናለች? ቅናት ካልሆነ በስተቀር። ለምን እንደዚህ እንደምትንጨረጨሪ ገብቶኛል። ገና አይኔን በአይኔ ሳይ ያኔ ቀንድ ታበቂያለሽ።
በቃ babe፣ ከሰዓት እንደምንመጣ ለቤተሰቦቼ ልንገራቸው።
በደንብ ንገሪያቸው።
አሁን ነው የምታመጪው?
ቆይ።
ቆየሁብህ እንዴ ግርምሽ?
ኧረ ምን ትቆያለሽ? ሰነበትሽ እንጂ።
ይቅርታ ግርምሽዬ፣ ላማክር የፈለግኩት ሀሳብ ስላለ ቀደም ብዬ የታዘዝኩትን ቡና ለ customer ኦች አድርሼ ነው ወደ አንተ የመጣሁት።
ለነገሩ አይምሮዬም ያንቺን ቡና ለምዶ ነው መሰለኝ ፈዞብኝ አልነቃም ብሏል።
የኔ ቡና ካላነቃቃ ወይም አንችሎት ይምጣና ያነቃቃ እንዴ? አዎ እሱ ሞክረው።
ኧረ እሱ መቶ ከሚጮህብኝስ የአንቺ ቡና በስንት ጣዕሙ። እኔ የምልሽ ሳምሪ፣ የአንቺ ወሬ አያልቅምና በእጄ የገባችን ጋባዥ ሰደሽ ከኪሴ አስወጥተሽ ልታስከፊኝ ነው?
ለቡናው ችግር የለውም፣ እኔ ጋብዝሃለሁ።
መክፈል አይችልም ብለሽ እያሸሞርሽብኝ አይደለማ? ስሚ፣ የሰው ስም አታጥፊ። እኔ ለአንድ የሲኒ ቡና ዋጋ የምገመት ተራ ሰው አይደለሁም።
ኧረ በጭራሽ።
እኔ ከተገናኘን ስለቆየን ላስደንግጥሽ ብዬ ነው። ልጋብዝህ ካልሽ ግን ምን ይደረጋል፣ አሜን ብሎ መቀበል ነው። ለምን ጉዳይ ነበር የፈለግሽ?
ምን መሰለ ግርምሽዬ፣ አሁን ላይ እየሰራሁት ያለሁት የቡና ንግድ ጥሩ የሚባል ትርፍ ስላስገኘልኝ ገንዘቤ ሌላ ስራ ላይ ለማዋል እንድታማክረኝ ነበር።
ምን ያክል ካፒታል አለሽ?
450።
450? 450 ብር ይዘሽ ቢዝነስ ለመጀመር ስታስቢ ትንሽ አይሸቀጥጥሽም? ድፍረትሽ! በ1 ኪሎ ቡና ግዢና ደንበኞችሽን ጋብዥበት።
ኧረ አይደለም፣ 450,000 ብር ነው። ይልቅ በዚህ ብር ሊሰራ የሚችል ካለ አማክረኝ።
ሳምሪ፣ ይሄ ከበቂ በላይ ነው። በዚህ ገንዘብ ከሶስት በላይ ልትሰራቸው የምትችያቸው ስራዎች በመዳፌ ላይ አሉ።
የት አሉ?
ለካ አንቺ አብራርተው ካልነገሩሽ አይገባሽም። ለማንኛውም ትርፋማ የሚያደርግሽ ስራ አለ። መጣሁ። እዚሁ ቁጭ ብለሽ ጠብቂኝ።
አንተ የት ልትሄድ ነው?
ቢሮ ሄጄ ለቤተሰብ ብዬ ያስቀመጥኩትን idea ይዤ መጣሁ።
ጥሩ በቃ እኔም በየቦታው የተበታተኑ ሲኒዎቼ ልሰብስብ።
ስሚ፣ ይህንን ሀሳብ ለማንም ትንፍሽ እንዳትይ።
ለምን?
ሀሳቤን ይሰርቁታል።
እኔ የምልሽ ሳምሪ፣ ምን ብትይው ነው እንደዚህ አፉን ከፍቶ ሲያወራሽ የነበረው?
አሁን ከምሰራው ስራ ተጨማሪ ስራ መስራት ፈልጌ እንዲያማክረኝ ነበር። አይ ምንም፣ ዝም ብለን ነው። የቡና አፈላሌን እያደነቀልኝ ነበር።
ሳምሪ፣ መቼም የለፋሽበት ነገር መና እንዲቀር አትፈልጊም አይደል?
ምን እንዳይቀርማ ነው ገንዘቤን ጥሩ ቦታ ላይ የማውለው።
እኮ ግርማን አምነሽ?
ግርማ ለመታመን ምን ያንሰዋል?
ከሀና ካልተማርሽ ከስህተትሽ ትማሪያለሽ።
እዚህ ጋር ቁጭ በል፣ ና ና።
ቦታዬን ትቼ አልሄድም።
ቁጭ በል። ዛሬ እዚህ ጋር customer አለ። እንዲህ ሽክ ብሎብኝ እኮ ሲያይ ሁሉም ግራ ተጋባ።
ዛሬ ማን ሊያገባ ነው?
ቴዳ፣ ሰርግ ቢኖርስ እኔ ማንም ላገባው የማሽቃብጥ ሰው ነኝ?
ታዲያ እንደዚህ የከሰረ ጠበቃ መስለህ የት ልትሄድ ነው?
አንተ፣ እኔ እኮ አልሰራሁበትም እንጂ ጠበቃ የመሆን ህልም ነበረኝ። እንዴት ነው ጠበቃ ብሆን ያዋጣኛል?
ምን ነው እነዚህ ያዳቀልካቸውን በጎችና ፍየሎች ልታካስስ ነው? እኛ ሰዎችን የሚያባላንና የሚያነካክሰን ብዙ ነገር አለ።
እውነትህን እኮ ነው። በሰለጠነው ዓለም ደግሞ የእንስሳት መብት ይጠበቃል።
በጣም በጣም ይጠበቃል።
እዚህ ግን እንኳን የእንስሳ የሰው መብት እንኳን አይጠበቅም።
ደስታው፣ ወዴት ነው የምትንደረደረው?
ወደፊት። እዚች ሀገር ላይ እንስሳት አካላዊና ስነ ልቦናዊ ጥቃት እየደረሰባቸው ያለው ለምን እንደሆነ ታውቃለህ?
ከእንስሳ ጋር ዝምድና ያለ አንተ ንገረኝ እንጂ።
ለእንስሳት መብት የሚሟገት ፍርድ ቤት ስለሌለ፣ ማንም የመብት ተሟጋች ነኝ የሚል ቀላማጅ ውሻ ባየ ቁጥር ኮብል እያነሳ ሲመታቸው ሳይ ልቤ ይሰበራል።
እውነትህን ነው።
ሁሉም ወገኑ ሲነካበት ልቡ ይሰበራል።
እንደውም ከዛሬ ጀምሮ አንድም ውሻ አካላዊ ጥቃት ሊደርስበት አይገባም። ለውሾች እንደውም ጥብቅና መቆም ጀምራለሁ።
ወንድሜ ዛሬ ልክ አይደለህም መሰለኝ። ለምን እኔን ትተህ ከምትታገልላቸው አካላት ጋር አትነጋገርም?
በዚህ ሰዓት እንኳን ብዙ እንስሳት ጥቃት እየደረሰባቸው ነው። በጥናቴ እንዳረጋገጥኩት ከሆነ ደግሞ ኢትዮጵያ ውስጥ በየአንድ ደቂቃው ከ10 የሚበልጡ ውሾች አካላዊ ጉዳትና ከ20 በላይ የሚሆኑ ውሾች ጾታዊ ጥቃት ይደርስባቸዋል።
እሺ፣ አካላዊ ጥቃት የሚያደርስባቸው ሰው ነው እንበል፣ መቼስ ተናግረዋል። ጾታዊ ጥቃት የሚያደርስባቸው ማን ነው?
አዎ፣ አሁን ገና ትልቅና ዋና ነጥብ አነሳ። በውሾች ላይ ማን ጾታዊ ጥቃት እንደሚያደርስ በቀጣዩ ጥናቴ ላይ የምከትበው ይሆናል።
እኔ የምልህ ደስታው፣ እንደዚህ የለበስከው ከውሾች ጋር ቀጠሮ ስላለ ነው እንዴ?
አይ፣ የሉላዬ ቤተሰቦች ባልሽን አምጥተሽ የማታስተዋውቂን ከሆነ ከተማዋን እናምሳታለን፣ በአንድ እግሯ ነው የምናቆማት ሲሏት ጊዜ አማቾቼ በስተርጅና ከሚመጡ ብዬ እኔ ወደ እነሱ ልሄድ ነው።
አይ አንተ ፈጣሪ፣ እኔስ መቼ ይሆን ለዚህ ወግ ማዕረግ የምበቃው? መቼ ነው የኤልሳ ቤተሰቦች የልጃችንን ባል በእግር በፈረስ እንፈልገው ብለው የሚመጡት? መቼ ነው?
ቴዳ፣ የኤልሳ ቤተሰቦች እንዲፈልጉ ከፈለግ እንደኔ የብረት መዝጊያ ባል መሆን ይጠበቅብሃል።
ጊዜ የሰጠው ቅል ድንጋይ ይሰብራል አሉ። እንኳን የሰውነት አቋም ቋሚ የህይወት ፍልስፍና የሌለው ደስታው እንኳን እኔ ላይ ይዘባበትብኝ።
ብታስጠብቀኝ የኔ ጌታ መብት አይደል እንዴ?
ምን ይምጣላችሁ?
ይቆየን በኋላ።
የታለች ተከራይዋ?
አሁን ትመጣለች። የኔ ጌታ፣ እሷ እንዳለችው ሙሉ የቤቱን ክራይ ብር የዓመት ከፍላ ቤቱ መረከብ ነው ፍላጎቷ።
ነግሬ ነበር እኮ። አሁንም ደግሜ ላስታውስህ፣ ቤቱን መከራየት የምትችለው ለ2 ወር ብቻ ነው። ካልፈለገች ይቀራል።
እሱን እኮ እኔ እናንተንን የምናውቀው። ምን መሰለህ አቶ በቃሉዬ፣ እሷ የ2 ወር የቤት ክራይ ስትከፍል በውስጥ መስመር የዓመት የተፈራረማችሁ አስመስዬ የራሴን percent ይዛለሁ ማለት ነው።
ውይ ደላሎች፣ ውይ ደላሎች፣ ውይ ደላሎች!
ቀስ በል እንጂ አቶ በቃሉ፣ ሊያስደፋኝ ነው እንዴ?
ደላላን አምና ስራ መስራት የምታስብ ሴት ምን አይነት ጅል ብትሆን ነው?
እሷ እኮ ጅል አይደለችም፣ የእኛው ሲሳይ ናት።
እኔ ምን አገባኝ? እሷ በእንደዚህ አይነት መንገድ አምና ገንዘቡን ከሰጠችህ የኔ ችግር አይደለም። ከውሉ ላይ ግን እኔን እንዳታነካካኝ።
ሳምሪን ምን ብዬ ልግለጽልህ? ኪሲ ውስጥ ያለውን wallet ታምነዋል አይደል?
እንደማይጥልብኝ ላምነው እችላለሁ፣ እንደማይሰረቅብኝ ግን አልችልም።
ሳምሪ ማለት ለእኔ እንደዛ ናት።
ይህን ያህል ከተማመንክ እኔ ምን ቸገረኝ?
እስከዛ ምሳ እየበላን እንጠብቃት።
አየህ ቴዲ፣ አንተ ልብህም ቅስምም የተሰበረ ምስኪን አፍቃሪ ነህ። ስለዚህ እንክብካቤ ያስፈልጋል።
አትቀላምድ እባክህ። በዚህ ሰዓት ስለ እኔ ቅስም መሰበር ከማውራት የበለጠ ቅስም የሚሰብር ነገር የለም።
ሉላዬ፣ የኔ ደርባባ ሚስት እንዴት አባቱ ነው ያማረብሽ!
አንተም በጣም አምሮብሃል የኔ ጌታ። በቃ እንሂዳ፣ ተነስ።
አማቾቼን እስክተዋወቃቸው እንዴት እንደጓጓ ብታይ። አሃ፣ ቴዲን አላየሽውም መሰለኝ።
ውይ ይቅርታ። እንዴት ነህ ቴዲ?
አየህ፣ ሴቶች እንደኔ አይነት ብረት መዝጊያ የሆነ ባል አጠገባቸው ካለ ሌላው እንዳይታያቸው። አንተም አልረፈደብህም። ራስህ ላይ ስራ።
ምን ነው አምላኬ፣ አንተ እያለ ደስታው እንኳን እንደዚህ ያሽሟጥብኝ። ምን ነው? እኔማ ተስፋ አልቆርጥም። አንድ ቀን ኤልሲም ከጎኔ ትቆማለች፣ አምናለሁ። የአይኔ አበባ ነይ እንጂ ታዘዥኝ። እኔ እዚህ ቁጭዬ ስንቱ አግብቶ ወለደ እኮ። የአይኔ አበባ እዚህ ከተቀመጥኩ ስንት ሰዓት አለፈኝ? ክፍለ ዘመን ሆነኝ እኮ። ነይ የኔ እናት።
ሙሽራው ማሬ ማሬ፣ ሙሽሪት ማሬ ማሬ፣ ጋብቻ ይሁን መልካም ፍሬ፣ ሙሽሪት ማሬ ኦ ሙሽሪትን ያላችሁ፣ ኦ ደስትዬን ያላችሁ፣ ኦ የቤተ ዘመዱ ኦ የቤተ ዘመዱ ጉዱ ጉዱ።
እስኪ እንያችሁ፣ እስኪ እንያችሁ፣ ይታያል ጉዱ። ቤ ምንድን ነው?
ዛሬማ እሮጣለሁ እንጂ ከእሱ ጋር አልታገልም። ያዡ። ወይኔ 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 ደስታው ያዥ።
ቤ ምንድን ነው?
ሉላ አለሽ እንዴ? ትሰሚኛለሽ? ይኸውልሽ እኔ ወደ ኋላ የማፈገፍገው ማስተር ያስገባኝን ቃል ላለማጠፍ ነው እንጂ እንደ እንጉዳይ ነው የምጨፈላልቀው። አይገርምሽም? ያዥ ቆይ።
ቤ ምን እያደረክ ነው? ቤተሰቦቼ እኮ እየጠበቁን ነው።
አንቺ እያሰብሽ ያለሽው ለቤተሰቦችሽ ነው።
ጭራሽ አደባባይ ላይ ሱሪ ልታወልቅ ነው?
እውነትሽን ነው። አውልቄን በተሳካልኝ። ሰውየውን እኮ ስላላወቅሽ ነው። የለየለት ተደባዳቢ ነው።
ተደባዳቢ?
አዎ።
እንደ እብድ መንገድ ላይ ልትደባደብ ነው?
የለም፣ እንደዚሁ እኔ አማቾቼ ቤት ልሄድ ነው። ወይኔ ወይኔ! አንተ ሰውዬ ለምንድን ነው የማትወኝ?
አንተ ትንኝ ተወኝ ብለህ አልተውም አልከኝ አይደለ? በእጄ ጨፍልቄ ወድዬ ሰበብ ልትሆንብኝ ነው መሰለኝ።
ደስሽ ደስሽ፣ ደህና ነህ? ደስሽ እስቲ ቆይ ውዴ፣ ጎዳህ እንዴ?
ምን ጎዳኝ ብቻ ገሎኝ። ምንም አልሆንኩም፣ ደህና ነኝ።
እሺ በቃ ደህና ከሆንክ እንሂድ እና አባዬ እየደወሉ ነው።
እንዴ ሉላ፣ እንደዚህ በየቦታው ተቦዳድሼ ሄጄ ማን ነኝ ልበላቸው? አንቺስ ማን ነው ብለሽ ልታስተዋውቂ ነው?
ደስታ የወደፊት ባሌ ነዋ። እሺ አሁን እንሂድ፣ እማዬን እየመጣን ነው ብያታለሁ።
በይ አሁን በአስቸኳይ መልሰሽ ለእናትሽ ደውይና ደስታው በስራ ምክንያት አስቸኳይ ስራ ስላጋጠመው field ወጥቷል፣ ስለዚህ መምጣት ስላልቻልን ተመልሰናል በያቸው።
ያልሄድከውን
ምን ችግር አለ? ሻንጣ አዘጋጂልኝ እንጂ አሁኑን እሄዳለሁ። እንዴ አስቢው፣ እንደዚህ ብዬ ብሄድ እኮ ለእኔ ብቻ ሳይሆን ውርደቱም ለአንቺ ነው የሚሆነው።
ሂጭ፣ ምን አይነት እድል ነው?
ነይ አሁን እንሂድ።
ምን ታፈጣላችሁ? ምን ልትሉ ነው? እኔ ደስታው አምስቱን ወንበዴዎች ዘሬ ነው እቺ ቁስል የመጣችብኝ። ምድረ ከርሳም።
ወይኔ ደስታው ምንድን ነው?
ምን ሆንኩ?
ደስታው አይታይህም እንዴ? ማርች ሙዝ መስለሃል እኮ።
ዛሬማ አላስተረፉትም።
እኔ እኮ ለምን ነካክተው እንደሚልኩ ነው የማይገባኝ። ምን አለበት እንደጀመሩ ቢጨርሱና ቢገላግሉኝ።
የኔ ፍቅር ግድ የለሽም። እነዚህ ሰዎች ከአምስት ወንበዴ የተረፈች ጉልበቴን እነሱ ላይ እንድጠቀም እያስገደዱኝ ነው። ከዚህ ውሰጅኝና እጆቼን ከጥፋት ታደጊያቸው።
ያረፈድሽበትን ትቀጫለሽ።
እሺ፣ ምን ልቀጣ?
ለጨዋታው ነው። እንግዲህ አከራዮችሽ እኚህ ናቸው፣ ተዋውቂያቸው።
ሳምራዊት።
በቃሉ እባላለሁ። ቤቱን ለመከራየት ግን ለምን ፈለግሽ?
ያው አነስ ያለችዋን እኔ እየኖርኩባት ሌላውን ደግሞ አከራይቼ ትርፋማ ለመሆን ነው።
ስሚ፣ አከራዮች እንደዚህ ሲባሉ ደስ አይላቸውም። አፍሽን ሰብስቢ።
አንተ አይደለህ እንዴ እንደዚህ አይነት ስራ ስራ ያልከኝ?
ቢያንስ ለሱ እንደዚህ ብለሽ ተናገሪ ብዬሻለሁ። አሁን ብዙ አታስለፍልፊኝ። ሰውየው እንዳይጠረጥር ከት ብለሽ ሳቂ። አቶ በቃሉ፣ ሳምሪ በጣም ተጫዋች ልጅ ናት። ለዛ ነው።
ታስታውቃለች። እኔ የምለው አንዳንዴ ቤት እየመጣው ቡና እየጠጣን ብንጫወት ምን ይመስልሻል?
ቡና መቅመስ ፈልገህ ነው? ታዲያ ለምን ግርማ ቡና የሚሸጥበት ቦታ ይዞ አይመጣም?
ተጫዋች ነሽ።
የስራዬን ፍሬ እንደዚህ ሳይ ደስ ይለኛል።
እንዴት?
ገና ውሉን እንኳን ሳትፈራረሙ ቡና ለመጠጣት የተቀጣጠራችሁ፣ ውሉን ስትፈራረሙም እንደ ጋብቻ ቀለበት እንደምትቆጥሩት ምንም ጥርጥር የለኝም።
በጣም ጥሩ ልጅ ነህ ያገናኘኸኝ። አመሰግናለሁ ግርማ።
ደግሞ ለአንተ በቃሉዬ፣ ይሄ ራሱ ሲያንስብህ ነው። አሁን እንግዲህ የቤቱን ውል የምትፈራረሙት በመንደር ውል ነው። እሱንም እንግዲህ እኔ እንደ ደላላም እንደ ዓይን እማኝም ሆኜ እፈርማለሁ። በሉ እንግዲህ ወደ ፊርማው ስነ ስርዓት ነው የምንሄደው።
እባክህን ትወጣ።
እኔ?
ምን ማድረግሽ ነው ኤልሳ?
ሰው እንደዚህ ተጨካክኗል።
የገንዘብ ፍቅር ሰውን እንደዚህ ህሊና ቢስ ያደርጋል እቴጌ።
እቴጌ፣ ኤልሳ ባትደርስልኝ ኖሮ ገንዘቤን ተበልቼ ነበር።
ለማንኛውም አሁን ደርሰንበታል። ከዚህ በኋላ ግን ልብ ግዢ። እስኪ የምታማክሪውን ሰው እንኳን ለይተሽ ወቂ። እቴጌ፣ አሁን ምን እናድርገው?
ህግ ቦታ ይዘነው እንሂድ።
እንደሱም አይሆንም። ከተኛበት ሲነሳ ቀስ አድርገን እንመክረዋለን።
ግርማ ቢመከር ቢዘከር የሚሰማ ሰው አይደለም። ቆይ ይንቃና በዚህ መጥበሻ ፊቱን ደግሜለት የሚያየው ሰው ሁሉ እንዲፈራው ነው የማደርገው።
ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።